እንግዲህ ያለነው ጦርነት ውስጥ ነው እንደሚታወቀው። በዚህ ጦርነት ሺዎች እየረገፉበት ነው። እናቶች ማቅ ለብሰዋል። በጣም በርካታ ንጹሐን ተገድለውበታል። የፋኖ ኃይሎችም ሌሎችም ትልቅ መስዋዕትነት የሚከፍሉበት ተጋድሎ እየተደረገ ነው። የህልውና ትግል ስንል እንዲሁ ለፖለቲካ ፍጆታ ለቀልድ የሚባል ነገር አይደለም። የአማራ ህዝብ የህልውና ጥያቄ መዋቅራዊ በሆነ መንገድ አደጋ ውስጥ ገብቷል። አሁን ደግሞ በይፋ ወረራ ተፈጽሞበት ሰርቶ እንዳይኖር እየተደረገ ነው። የትኛውንም ኢኮኖሚያዊ እንቅስቃሴ እንዳያደርግ፣ ከአንድ ከተማ ወደ ሌላ ከተማ እንዳይንቀሳቀስ፣ ያ ብቻ አይደለም፣ ቤቱም ጭምር እንዳይቀመጥ በጅምላ ጨራሽ መሳሪያ እየተገደለ ነው ያለው። ትምህርት ቤቶች በድሮን እየወደሙ ነው ያሉት። በጀት እየተደበደቡ ነው ያሉት። ጤና ጣቢያዎች እየወደሙ ነው ያሉት። ጤና ጣቢያ ላይ የተቀመጡ መድኃኒቶችን የጠላት ሰራዊት እየዘረፈ ነው ያለው። አርሶ አደሮች ክምራቸውን፣ እህላቸውን፣ ሰብላቸውን እያቃጠለ ነው ያለው። ይህንን ጠላት resist ማድረግ፣ ይህንን ጠላት መከላከል፣ ይህንን ጠላት ማሸነፍ የዚህ ትውልድ ግዴታ ነው፣ የማህበረሰቡም ግዴታ ነው። እንደ ህዝብ ህልውናውን ማስጠበቅ ካለበት የአማራ ህዝብ ይህንን የብልጽግና ወራሪ ሰራዊት ማሸነፍ መሰረታዊ ግዴታ ነው። ይህንን ለማድረግ የትኛውን መስዋዕትነት መክፈል ያስፈልጋል። ህይወት ለሚከፈልበት ተጋድሎ እዚህ እና እዛ በሚፈጠሩ መሰናክሎች፣ I mean አንዳንድ ስራ ለመስራት ትርፍ ለማትረፍ የማያበቃ ሁኔታ ውስጥ መኖር እንደ ተለየ በደል እንደ ተለየ መስዋዕትነት ሊቆጠር አይገባም። ምክንያቱም ያለ መስዋዕትነት ትግል የለም፣ ዋጋ ሳይከፈል የሚገኝ ድል የለም። ይህንን ህዝቡ በደንብ የሚረዳው ይመስለኛል። እያንዳንዱ አርሶ አደር ዛሬ ከነ ልጆቹ ተነስቶ ጠላትን እየተዋጋ ባለበት ሁኔታ በዚህ ላይ ቅሬታ የሚያድርባቸው ግለሰቦች ወይም ደግሞ የተስተጓጎል የሚሉ ግለሰቦች፣ በነገራችን ላይ ለዚህ ሁሉ መሰረታዊ ምንጩ የብልጽግና ስርዓት ነው። ስርዓቱ ነው የአማራን ህዝብ demilitarize አድርጋለሁ ብሎ ጦርነት የጀመረውም ያዘመተውም ስርዓቱ ነው። የአማራን ህዝብ እዚህ ቅርቃር ውስጥ ከቶ የህልውና ጥያቄ ውስጥ የከተተው ስርዓቱ ነው። በየትኛውም የኢትዮጵያ ማዕዘን ያለው አማራ ፖለቲካዊ ውክልና እንዳይኖረው፣ እንደ ሰው ሰብአዊ መብቱ እንዳይጠበቅ፣ ክብሩ እንዲነካ፣ እንዲጨፈጨፍ፣ በጅምላ እንዲቀበር ያደረገ፣ በከፊል ራሱ በቀጥታ እየተሳተፈበት፣ በከፊል ደግሞ በእጅ አዙር ስፖንሰር እያደረገ፣ ይህንን ደግሞ እንግዲህ ጀነራሎቹም ጠቅላይ ሚኒስትሩም ሌሎች የፖለቲካ አመራሮችም በይፋም ጭምር እስከ መናገር የደረሱበት ሁኔታ ነው ያለው። So ይህንን ኃይል መታገል፣ ይህንን ኃይል መዋጋት ታሪካዊ ግዴታችን በመሆኑ ዋና የትኛውም ኢኮኖሚ እንቅስቃሴ፣ ማህበራዊ እንቅስቃሴ፣ ሌሎችም ነገሮች የሚከሰቱ ችግሮች ቢኖሩ ኃላፊነቱን የሚወስደው ይሄኛው አገዛዝ ወራሪ ሰራዊት ወደ ክልሉ በገፍ ያመጣው ስርዓት ነው እንጂ ይህንን ለመከላከል እየተዋጋ ያለው ኃይል ምንም አይነት በሞራልም በህግም በየትኛውም መመዘኛ የምንወስደው ኃላፊነት ሊኖር አይችልም። እንግዲህ መንግስት ነኝ ያለ አካል የራሱን ህዝብ ላለፉት 6 ዓመታት በእርስ በርስ ጦርነት ውስጥ ማቆየት፣ በዱቤ በሚገዙ፣ በስጦታ በሚመጡ፣ አገሪቱ ያላትን አንጡራ ሀብት hard currency አሟጦ በተገዙ ጅምላ ጨራሽ መሳሪያዎች እና ሌሎች ዘመኑ ያፈራቸው ድሮን እና መሰል መሳሪያዎችን በራሱ ህዝብ ላይ የሚተኩስን ቡድን እንደ መንግስት ቆጥሮ፣ እንደ ስርዓት ቆጥሮ መቀበል በራሱ በዚህ ዘመን የሚቻል አይደለም። ስለዚህ ጨፍጫፊ ስርዓትን መዋጋት ደግሞ በየትም ዓለም ያለ for that matter የተፈጥሮ ህግም ጭምር ነው። ሊያጠፋ የመጣህን አካል እንደ ሰው ህልው ሆነህ፣ እንደ ህዝብ ህልው ሆነህ እንዳትኖር የሚከለክልህን አካል መታገል የተፈጥሮ ህግም ጭምር ስለሆነ ያ ነው እየተተገበረ ያለው። በዚህ መሀል የሚከፈል መስዋዕትነት ቢኖር እንግዲህ አጀንዳ ሊሆን የሚገባዋል ብዬ አላምንም በእኔ በኩል።